ተመልካቾች፣ በዚህ በተጠናቀቀው ሳምንት ከተከናወኑ አበይት ጉዳዮች መካከል በበርካቶች ዘንድ መነጋገሪያ ስለሆነው የሀገራዊ ምክክር ኮሚሽን ጉዳይ እናነሳለን። ከቀናት በፊት ስድስተኛው የሕዝብ እንደራሴዎች ምክር ቤት በአንደኛ ዓመት የስራ ዘመኑ ባካሄደው ሶስተኛ መደበኛ ስብሰባው ከሚኒስትሮች ምክር ቤት የቀረበለትን የሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅን መመልከቱ የሚታወስ ነው። የምክክር ኮሚሽን ማቋቋሚያ አዋጁ ለምክር ቤቱ መቅረቡን ተከትሎም የሕግ ፍትህና ዴሞክራሲ ቋሚ ኮሚቴው ከኢትዮጵያ ብሔራዊ ምርጫ ቦርድ፣ የሰብአዊ መብት ኮሚሽን፣ የፖለቲካ ፓርቲዎች የጋራ ምክር ቤትና የተለያዩ የሲቪክ ማህበራት የስራ ኃላፊዎች ጋር ለአዋጁ ግብዓት ይሆናሉ የተባሉ ጉዳዮችን በስፋት ተወያይቷል። በውይይቱም የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ለተሳታፊዎች ስለሚቋቋመው ኮሚሽን ማብራሪያ የሰጡ ሲሆን ከተሳታፊዎችም በአዋጁ ላይ ያላቸውን ስጋትና ተስፋዎች በማንሳት ሰፋ ያለ ውይይት ተካሂዷል። በሌላ በኩል ደግሞ በዚሁ የምክክር ኮሚሽን ጉዳይ ላይ አንዳንድ አካላት በተወካዮች ምክር ቤት በአሸባሪነት ከተፈረጁት አካላት ጋር የሚደረግ ድርድር አድርገው እየወሰዱት እንደሆነም መንግስት አስታውቋል። ኢየሩሳሌም ዳንኤል በዚሁ ከኮሚሽኑ መቋቋም ጋር በተገናኘ ያሰናዳችው ጥንቅር አለ። አለማየሁ አድማሱ ደግሞ እንደሚከተለው ያቀርበዋል።
በዚሁ ሳምንት የሕዝብ እንደራሴዎች ምክር ቤት በተደጋጋሚ የተመለከተው ጉዳይ ኢትዮጵያ መጻኢ ተስፋዋን በተመለከተ ምን መሆን አለበት፣ እነማን ምን ያድርጉ፣ የትኞቹ ጉዳዮችስ ቀዳሚ መፍትሄ ይሻሉ፣ እስከ ዛሬ በመጣንበት መንገድ ወደፊት ብንጓዝ የት እንደርስ ይሆናል የሚሉና ሌሎች አንገብጋቢ ጉዳዮች በበርካታ ሀገር ወዳድ ዜጎች ሲነሳ የሰነበተ ጉዳይ ሆኗል። ሀገራችን አሁን ያለችበት ምዕራፍ እጅግ ጥንቃቄና አስተውሎ የሚጠይቅ በመሆኑ የተለያዩ ሀገር ወዳዶችና የሀገሬ ጉዳይ ይመለከተኛል የሚሉ ዜጎች ሀሳብ የሚሰጡበት እንዲሁም በሀገር ደረጃ ብቻ ሳይሆን በሌሎችም ዘንድ ትልቅ መነጋገሪያ የሆነ ርዕሰ ጉዳይ ነው። ታዲያ ይህ ርዕሰ ጉዳይ በሕዝብ እንደራሴዎች ምክር ቤት ቀርቦ ባሳለፍነው ሳምንት በተካሄደው ስብሰባ ውይይት ተደርጎበታል። በኢትዮጵያ የመጀመሪያ የተባለው ይህ የሀገራዊ ምክክር መድረክ በሀገሪቱ የፖለቲካ ልሂቃን መካከል ያለውን አለመግባባትና አለመተማመን በማጥበብ መፍትሄ የሚያበጅ ነው የተባለለት ሲሆን በጠረጴዛ ዙሪያ ቁጭ ብሎ መነጋገርን እንደ ባህል ለመውሰድ የሚያመች አማራጭ መንገድ ይፈጥራልም ተብሏል። ረቂቅ አዋጁ በተለይም በሀገራዊ ጉዳዮች ላይ በልሂቃኑ መካከል ያለው ልዩነት ከጊዜ ወደ ጊዜ የመጨመር እንጂ የመቀነስ ምልክት አላሳይ ማለቱና የልሂቃኑ ቅራኔ ደግሞ ለማህበረሰቡ ተርፎ ብዙ ምስቅልቅል እንዳስከተለ የሚጠቅስ ነው። ይህን ሁኔታ መልክ ያስይዛል ተብሎ የታመነበትን ሀገራዊ ምክክር ለማድረግ ደግሞ ሂደቱን የሚመራና የሚያሳልጥ ኮሚሽን በሕግ ማቋቋም አስፈላጊ በመሆኑ ነው ረቂቁ የቀረበው ተብሏል። በረቂቅ አዋጁ ውይይት ላይ ስለ ምክክር ከመነጋገራችን በፊት መቅደም ያለበት ነገር አለ ሲሉ የተደመጡት ከደቡብ ወሎ የተወከሉት የሕዝብ እንደራሴዎች ድምጻቸውን ማሰማታቸው የዚህ ሳምንት ክንውን ነበር።
ሁሉ እንደ ቀጠና 100% በሚባል ተጎድቷል። አፋር፣ ጎንደር፣ ሸዋ በከፊል ተጎድቷል። በጅምላ ዜጎች ተገድለዋል፣ በጅምላ ተቀብረዋል፣ ከአካባቢያቸው ተፈናቅለዋል። ይህን የወደመ አካባቢና የተጎዳ ሕዝብ መልሶ መልክ ማስያዝ የነገሮች ሁሉ መጀመሪያ መሆን አለበት ብዬ ነው የማስበው። ይሄ ሳይስተካከል ሌላ አገራዊ ምክክር መድረክ ስለ ታሪክ ወይም ስለሆነ ነገር ውስጥ እንግባ ብሎ ለዚህ አካባቢ ህዝብ ማንሳት ትርጉም የሚሰጥ አይመስለኝም። በደንብ articulate ተደርጎ መልክ መያዝ ያለበት ብዬ ነው የማስበው።
ለህዝብ እንደራሴዎች ምክር ቤት ተጠሪ ይሆናል የተባለው የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገራዊ ጉዳዮች ላይ ለተፈጠሩ ልዩነቶች መሰረታዊ ምክንያቶችና ውይይቶቹ የሚካሄዱባቸውን ርዕሰ ጉዳዮች በመለየት ውይይቶቹ እንዲካሄዱ የማመቻቸት ኃላፊነት አለው ተብሏል። ከማንኛውም የፖለቲካ ፓርቲ አባልነት ነጻ የሆኑ ገለልተኛ አመራሮች ይኖሩታል የተባለው ኮሚሽኑ ተሳታፊዎችን የመምረጥ ነጻነት ተሰጥቶታል። የህዝብ እንደራሴዎች ግን ማን ይሳተፍ የሚለው ገደብ ሊበጅለት ይገባል ሲሉ ተደምጠዋል።
ሁሉን አካታች የሚለው ቃል ህዝቡን ግራ ያጋባዋል፣ ፓራዶክስ ይፈጥራል። ሁሉን አካታች ከተባለ እያፈረሰ ያለውም እየገነባ ያለውም ማለት ነው። በቃ ሁሉን ብለናልና እኛም ፓርላማ ነን። ሁሉን አካታች በመሆን go ahead ብለን እናጸድቃለን። በተግባር ግን ሌላ አድርጎ ቢገኝ ሁሉም ብላችሁኛል እኮ።
የሀገራዊ ምክክሩ ምንትን አይበጅለትም ወይ ማለት መስመር አይበጅለትም ወይ? እስከምን ድረስ ነው ልንወያይ የምንችለው? ለምሳሌ የሀገራዊ ምክክር ማለት ህወሓትንም ወይም ደግሞ የትግራይ ነጻ አውጪ ግንባር የሚባለውንም ከዚህ በፊት ይሄ ምክር ቤት በሽብር የፈረጀውንም ቡድን የሚያካትት ከሆነ የማይታረቁ ቅራኔዎች አሉበት ይሄ ቡድንና ኢትዮጵያውያኖች።
ልዩነት ተፈጥሯዊ ነው። ታዲያ ልዩነት በሚንጸባረቅባቸው በሁሉም ጉዳዮች ላይ ውይይት አይደረግም በማለት የሚያስረዳው ሰነዱ ምክክሩ የሚያተኩረው ቅድሚያ ሊሰጣቸው የሚገባ፣ ሀገራዊ መግባባት ሊኖርባቸው የሚገባ፣ የሀገረ መንግስቱን ሕልውናና ቅቡልነት ለማጠንከር ወሳኝ ሚና ያላቸው አንኳር ጉዳዮች ላይ ነው ሲል አስቀምጧል። የሳምንቱ የትኩረት ጉዳያችን የሆነው የምክክር ኮሚሽኑ ኮሚሽነሮች በጠቅላይ ሚኒስትሩ አቅራቢነት በሕዝብ እንደራሴዎች ምክር ቤት የሚሾሙ ቢሆንም አሳታፊነትና ተአማኒነትን ለማስጠበቅ ሲባል የሹመቱ ሂደት ለሕዝብ ግልጽ ይደረጋል መባሉን ያደመጥን ሲሆን የፖለቲካ ፓርቲዎችና የሲቪል ማህበረሰብም የሚሳተፉበት ይሆናል ተብሏል። ይህ ተስፋ የተጣለበት የኢትዮጵያ የሀገራዊ ምክክር ኮሚሽን የስራ ዘመኑ ለ3 ዓመት የሚቆይ ሲሆን ምናልባት ስራው በ3 ዓመት ውስጥ ካልተጠናቀቀ የሾመው የሕዝብ እንደራሴዎች ምክር ቤት የስራ ዘመኑን ሊያራዝምለት እንደሚችልም ተደንግጓል። ይሁንና የሁሉም አካላት ድምፅና ሀሳብ እንዲካተትበትና የተሻለ አፈጻጸም እንዲኖረው የታቀደው ይህ አዋጅ ላይ ሀሳብ ሊሰጡበት የኢትዮጵያ ብሔራዊ ምርጫ ቦርድ፣ የሰብአዊ መብት ኮሚሽን፣ የፖለቲካ ፓርቲዎች የጋራ ምክር ቤትና የተለያዩ የሲቪክ ማህበራት የስራ ኃላፊዎች መክረውበታል። ምክረ ሀሳባቸውን ያደመጡት የፍትህ ሚኒስትሩ ማብራሪያ ከሰጡበት በኋላ ለአዋጁ ግብዓት ይሆናሉ የተባሉ ሀሳቦች ከተሳታፊዎች ተሰንዝረዋል። ሌላው ለትችት የቀረበው ጉዳይ ደግሞ የምክክር ኮሚሽኑ ተጠሪነትና የገለልተኝነት ሁኔታን በተመለከተ የተጠየቀ ሲሆን ሌሎችም ስጋቶች ከተወያዮች የተነሱ ጉዳዮች ናቸው።
ሚኒስትሮች ምክር ቤት አንቀጽ 28 ላይ የደንብና መመሪያ የማውጣት ስልጣን የሚኒስትሮች ምክር ቤት ይህን አዋጅ ለማስፈጸም የሚያስፈልጉ ደንቦችን ሊያወጣ ይችላል የሚል አለው እና ያው ይህን ስናገር more ከተቃዋሚ ፓርቲዎች፣ የተለያየ ሀሳብ የሚያራምዱ ፓርቲዎች ሁልጊዜም የገለልተኝነትን concern ስለሚያነሱ በተደጋጋሚ ካየናቸው ነገሮችም ተነስቼ ነው። እና ይሄ ቀጥታ የዝርዝር ደንቦችን ወይም ማስፈጸሚያ ዝርዝር ሕጎችን ለማውጣት መልሶ መንግስት ስር የሚወስደው ስለሆነ በሌሎችም የገለልተኛ ተቋማት እንደተቀመጠው ወይ ደንብን የማውጣት ለሕዝብ ተወካዮች ምክር ቤት ሰጥቶ ዝርዝር መመሪያን ደግሞ የማውጣት ስልጣን ለኮሚሽኑ መስጠት ይቻል ይሆናል።
እያንዳንዱ እርምጃ ላይ ገለልተኛነቱን ማረጋገጥ፣ እየተማመኑ መሄድ በጣም መልካም ይመስለኛል። የሀገራዊ መግባባት ፕሮጀክት የኢትዮጵያ ተስፋ ነው ብዬ አስባለሁ። በጣም ብዙ የተጠላለፉ ነገሮችን የምንፈታበት፣ በየደረጃው እየፈታን የምንሄድበት ስለሆነ ከዚች መድረክ ጀምሮ እየተማመን ብንሄድ ጥሩ ይመስለኛል። የሚፈሩ ነገሮች አሉ። ለምሳሌ ኮሚሽኑ ምክረ ሀሳብ ያቀርባል አይነት ነው። ምክረ ሀሳብ ያቀርባል ሳይሆን የተወሰነ ስልጣን ያለው መሆን አለበት። ለማስፈጸም፣ ያልፈጸመውን ለሕዝብ ለማጋለጥ የሚችል አይነት ኮሚሽን መሆን ያለበት ይመስለኛል።
መንግስትም ሆነ ምርጫ ሊፈታልን ያልቻለው ሲንከባለል የመጣውን ችግር ለመፍታት ነው እየሄድን ያለ ነው። ከ normal ውጪ የሆነ ነገር ለማየት ነው የምንሄደው። ኢትዮጵያ እንደ ሀገር ከ normal የወጣ ነገር ልታይ፣ ችግሮቿን ልትፈታ ሲንከባለል የመጣውን እዚህ ሰነድ ላይም ከወደ መግቢያው እንደተቀመጠ በመንግስትና በህዝብ መሀል ያለውን ለመፍታት፣ በህዝብ መሀል ያለውን ለመፍታት፣ ሲንከባለል የመጣውን በታሪክ መሀል ያለውን ለመፍታት የሚሰራው ኮሚሽን እንዴት ነው ለጠቅላይ ሚኒስትር ጽህፈት ቤት እንዲቀርብ የተደረገው? በዋናነት ይሄ ረቂቅ ሲዘጋጅ የጋራ ምክር ቤትና ጠቅላላ ፓርቲዎች ገዢውን ፓርቲ ጀምረው ሲሰሩበት የቆየው ነገር immediately በአንድ ፓርቲ በብልጽግና ፓርቲ ከተወሰደ በኋላ ብልጽግና ፓርቲ ለጠቅላይ ሚኒስትር ጽህፈት ቤት ለሚኒስትሮች ምክር ቤት አቅርቦ በዛ የሚተላለፍ issue ነው። So የጠቅላይ ሚኒስትር ጽህፈት ቤትና የብልጽግና ፓርቲ ጽህፈት ቤት አንዱ ከሁለተኛው የሚለዩ አይደሉም። ስለዚህ ገለልተኛነታቸውን ማመን በጣም ነው የሚቸግረው እንደ ፖለቲካ ፓርቲም እንደ ህዝብም። ስለዚህ ለየት ሊል ለምን አልቻለም?
ሚኒስትሩ የተነሱት ጥያቄዎችና አስተያየቶች ለአዋጁ እንደ ተጨማሪ ግብዓት እንደሚጠቅሙ ጠቁመው በተነሱት ሀሳቦችና ስለ ኮሚሽኑ የገለልተኝነት ጉዳይ ላይ ጠቅለል ያለ ምላሽ ሰጥተዋል።
የሚኒስትሮች ምክር ቤት ወይም አንድ ፓርቲ አብላጫ ድምፅ ያለበት የህዝብ ተወካዮች ምክር ቤት አጀንዳዎቹ እነዚህ ይሁኑ፣ ተሳታፊዎቹ እነዚህ ነገሌ ይሁኑና እነዚህ ይሄንን ማህበረሰብ ክፍል ይሄንን አይነት አደረጃጀት በዚህን ያህል ተወክሎ እንደዚህ ውይይቱ ይደረግ ተብሎ አዋጁ ላይ እንደዚህ ያሉ ነገሮች ከገቡ ደግሞ ገና ነገሩ ሳይጀመር ወደ አለመግባባት ነው የሚገባው። ስለዚህ ገለልተኛ የሆነ ነፃ የሆነ ኮሚሽን ይቋቋምና አጀንዳውንም በመለየት፣ ተሳታፊዎችንም በመለየት፣ ሂደቱንም ዲዛይን በማድረግ ቢሰራ የተሻለ ነው በሚል ነው። ሀገራዊ የምክክር ሂደቱን በአዋጁ ማዕቀፍ መሰረታዊ በሆኑት መርሆችን ታሳቢ አድርጎ ግልጽ በሆነ አካታች በሆነ መንገድ የሚመለከታቸውን ባለድርሻ አካላት አማክሮ ሂደቱን ዲዛይን እንዲያደርግ የሚፈለገው ኮሚሽኑ ራሱ ነው። ስለዚህ አንዳንድ ጉዳዮችን መልሰን ገሸሽ የምናደርገው ሀሳቦቹ ምክንያታዊ ስላልሆኑ፣ ጥሩ ስላልሆኑ፣ ተቀባይነት የሌላቸው ስለሆኑ ሳይሆን ከዚህ perspective፣ ከዚህ እይታ አንጻር ብዙ ነገሮችን የመወሰን፣ ቅርጽ የማስያዝ፣ ይዘት የመስጠት እድል ገለልተኛ ሆኖ ለሚቋቋም አካል ለመስጠት እንደሆነ ከግንዛቤ እንዲገባልን ነው። በጣም አመሰግናለሁ።
በሌላ በኩል ከዚሁ ከሀገራዊ ምክክር ኮሚሽን ጋር በተገናኘ ባሳለፍነው ሳምንት ጠቅላይ ሚኒስትር አብይ አህመድና ልዑካቸው ወደ ቱርክ አቅንተው የቱርክ አፍሪካ ጉባኤን በተሳተፉበት ወቅት የውጭ ጉዳይ ሚኒስትር ዴኤታው ከቱርክ መገናኛ ብዙኃን አናዶሉ ጋር በነበራቸው ቆይታ ሀገራዊ ምክክርና ድርድርን አስመልክቶ ለተጠየቁት ጥያቄ ማብራሪያ መስጠታቸው ይታወሳል። ታዲያ በዚህ ማብራሪያቸው የተነሳ አንዳንድ ሰዎች ሁሉን አቀፍ ውይይትና ድርድርን እንደ አንድ አይነት ክዋኔ በመውሰድ የተለያዩ አስተያየቶችን ሲሰጡ ማስተዋላቸውን ገልጸው፣ ነገር ግን ውይይቱ ከዓመት በፊት የነበረና አሁን ደግሞ ራሱን በቻለ ኮሚሽን ተጠናክሮ የሚቀጥል እንደሆነ አምባሳደሩ በይፋዊ የማህበራዊ ትስስር ገጻቸው አስታውቀዋል። ሚኒስትር ዴታው ውይይቱ ስለ ህወሓት ወይም ሸኔ አይደለም፣ ይሄኛው ራሱን የቻለ መልክ አለው ማለታቸውን ተከትሎ የኢቢኤስ አዲስ ነገርም አምባሳደሩን በስልክ የጠየቀ ሲሆን፣ እርሳቸውን በምላሻቸው ሀገራዊ የምክክር መድረኩ በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጁትን የህወሓትና የሸኔ ቡድኖችን እንደማይጨምር አረጋግጠዋል።
ስለ ድርድር አጠቃላይ any conflict theoretically ያው በድርድር በሰላም ማለቁ አይቀርም ነው። Political ነው culminating point፣ እሱ theoretical ሀሳብ ነው። መቼም እየተዋጋህ አትቀጥልም። ተራ በተራ የሆነ ቦታ ላይ ዋጋ ካስከፈልክ በኋላ ትወያያለህ ነው። እሱ theoretical ነው። ውይይቱ all inclusive የሚለው አሁን terrorist ከተባሉት ውጭ ያሉትን የሚመለከት ነው። ውይይቱ ከማለቁ በፊት ይደርሳሉ ወይ አናቅም። ውይይቱ እነሱን አግልሎ ይጨርሳል ወይ አናቅም። ግን ይሄ እነሱን ታሳቢ ያደረገ አይደለም። Inclusive dialogue የሚለው conflict ኡን ታሳቢ ያደረገ አይደለም።
አገራዊ የምክክር መድረኩ ቀድሞውኑም የሰላም ሚኒስቴር ከዓመት በፊት ሲያስኬድ እንደነበር ያስታወሱት ሚኒስትር ዴታው አሁን ራሱን በቻለና ገለልተኛ በሆነ ኮሚሽን እየተመራ የህዝብ የውይይት መድረክ ለማካሄድ መታቀዱን ጨምረው ተናግረዋል።
አሁን institution እንዲሆን independent በሆነ ተቋም ይመራና ዋና ዋና ጉዳዮች የሚባሉ በሙሉ ሄደው አጠቃላይ የኢትዮጵያ ችግሮች በዛ መንገድ discuss ይሁኑና ይሄ generation ም የራሱን ሀሳቦችን table አድርጎ የሚሄድበት civil discourse እንፍጠር ነው። Conflict ሌላ ነው። እሱ በራሱ መንገድ ነው የሚሄደው። ድርድር ነው የሚሄደው። Total crash በማድረግ ነው የሚሄደው። ሁለቱንም አጣምሮ በመሄድ ነው የሚሄደው። እሱ ደግሞ ሌላ ጉዳይ ነው እና ሰው እንዳያደበላልቀው ስለተፈለገ ነው። ስለዚህ ድርድር መንግስት እደራደራለሁ ሲል ያኔ ማብራሪያ ይሰጣል። አሁን ግን ልደራደር ነውም አላለም፣ እደራደራለሁም አላለም።
በቀጣይ ከድርድር በመለስ በኢትዮጵያ ዘላቂ ሰላም ለማስፈን ያለመ ሁሉን አካታች ውይይት እንደሚካሄድና በማንኛውም በሀገሪቱ ዋና ዋና ጉዳዮች ላይ ይመለከተኛል የሚል አካል ኮሚሽኑ በገለልተኝነት በሚመራው ሀገራዊ የምክክር መድረክ ተሳታፊ እንዲሆን በመነገር ላይ መሆኑ የዚህ ሳምንት ሁነት ሆኖ አልፏል።